የፈርጥ ጌጥ የካህናት አክሊሎች የምትሆኑ ሕዝበ ክርስቲያን እንደምን አመሻችሁ። ምሕረቱን ከኛ ያላራቀ እስከዚህ ሰዓት የወደደና የጠበቀን ሁሌም የኛ መዳን የሚናፍቀው ቅዱስ አባት እግዚአብሔር መዳናችን ናፍቆት ከቦታ ሁሉ መርጦ ይችን ቦታ ከሰዓት ሁሉ መርጦ ይችን ሰዓት ስለሰጠን ኃያሉ ስሙ የተመሰገነ ይሁን። የማምላክ የወላዲት አምላክ ምልጃና ጸሎት አይለየን። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ቃሉን ሰምተን ወደ ሕይወት ለውጠ ነው ወደ ረፍት የምንወጣበትን መንገድ እርሱ ይምራን። ለዛሬ እንደ እግዚአብሔር ቸርነት የምንነጋገርበት የትምህርታችን ርዕስ ሰላም ላንተ ይሁን፣ መጽሐፈ መሳፍንት ምዕራፍ 6 ቁጥር 23። ሰላም ላንተ ይሁን። ሕያው ቃሉ እንደዚህ ይላል። እግዚአብሔርም ሰላም ላንተ ይሁን፣ አትፍራ፣ አትሞትም አለው። ጌዴዎንም በዚያ ለእግዚአብሔር መሠዊያ ሠራ፣ ስሙን እግዚአብሔር ሰላም ብሎ ጠራው። እርሱም እስከ ዛሬ ድረስ ለአቤዔዝራውያን በምትሆነው በኦፍራ አለ። ስለ ቃሉ የቃሉ ባለቤት እርሱ እግዚአብሔር የተመሰገነ ይሁን። ይህ ቃል የተነገረው በዘመነ መሳፍንት ነው። በዘመነ መሳፍንት እያንዳንዱ ሰው የሚመራው እግዚአብሔር ባዘጋጀው መስፍን ነው። መሳፍንት ማን ናቸው ከማለታችን በፊት ሰላም ለናንተ ወይም ሰላም ላንተ ይሁን የሚለው ቃል በእኛ ቤተ ክርስቲያን ከሐዲስ ኪዳን ትምህርት ጀምሮ በእኛ ቤተ ክርስቲያን በአንድ ቅዳሴ ውስጥ 14 ጊዜ ሰላም ላንተ ይሁን ይባላል። 14 ጊዜ ለምን ሆነ? 14 ጊዜ ሰላም ለናንተ ይሁን የሚለው ካህኑ ነው፣ ዲያቆኑ አይልም። ለምን ካህኑ ይለዋል ስንል ያንን ቃል የተናገረው የካህናት አለቃ ኢየሱስ ክርስቶስ ስለሆነ ለዲያቆኑ ሳይሆን ያ ስልጣን ለካህኑ ተሰጠ። 14 ጊዜ የሚባለው ሁለቱ የጌታ ነው፣ 12ቱ የሐዋርያት ነው። ጌታ ሰላም ለእናንተ ይሁን የሚለውን ቃል ሁለት ጊዜ ተናግሮታል። መቼና መቼ? የሚያስተውል ሰው ካለ አንዱ የትንሣኤ ዕለት፣ አንዱ ደግሞ በዕለተ ዓርብ በሲኦል ለተያዙ ለታሰሩ በእግረ አጋንንት ለሚቀጠቀጡ የአዳም ዘር በሙሉ በአጸደ ነፍስ ወርዶ ምን ብሏቸዋል? ሰላም ለእናንተ ይሁን ብሏቸዋል። ከትንሣኤ በኋላ ደግሞ ወንጌላውያኑ እንደተናገሩት ሐዋርያት ፈርተው ተሸብረው ተርበድብደው ግራ ገብቷቸው ባለ ሰዓት ምን ብሏቸዋል? ሰላም ለእናንተ ይሁን ብሏቸዋል። የሉቃስ ወንጌል ምዕራፍ 24 ቁጥር 36 ላይ እንደዚህ ይላል። ሐዋርያት ጌታ በመቃብር ሳለ እነሱ ፈርተው አይሁድን ሸሽተው ተቀምጠው ሳለ ገብቶ እንደዚህ አላቸው። ይህንን ሲነጋገሩ ኢየሱስ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው። እርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ እጆቼን እግሮቼን እዩ። በእኔ እንደምታዩት ለመንፈስ ለምትሃት አጥንትና ሥጋ የለውም አላቸው። አሁን ጌታ ሁለቱንም ሲናገር የተናገረበት ቦታዎች ምን የጠፋባቸው ናቸው? ሰላም የጠፋባቸው ናቸው። ለኛ ሰላም ይሰጠናል ልክ እንደ ገንዘብ፣ እንደ አንድ ንብረት፣ እንደ አንድ መጠቀሚያ ሰላም ይሰጠናል። ነገር ግን ሳንጠቀምበት ስንቀር በራሳችን ጥፋት አሊያም በሰዎች ምቀኝነት አሊያም በሰዎች አለማስተዋል አሊያም በዲያብሎስ ያለ ምክንያት የታወጀ ጦርነት ምናችን ይጠፋል? ሰላማችን ይጠፋል። ምንም ምክንያት ሳይኖረው ዲያብሎስ ጦርነት ሊያውጅ ይችላል። የዲያብሎስን ጠባይ ማወቅ አለብን። ቀድሞ ዲያብሎስ ምን ነበረ ወገኖቼ? መልአክ ነበረ። ያ ሙሉ በሙሉ አልተወሰደበትም። ያ ሙሉ በሙሉ ከሱ አልጠፋም። ብርሃናዊነትም አለው። ቅድስት አፎሚያን ያሳታት ብርሃናዊ መልአክ መስሎ ነው። ነገር ግን ፍጻሜው ላይ አልጨረሰውም ማሰናከሉን። ቅዱስ ሚካኤል ነኝ ሲላት አስቷታል። ቆማ ሰምተዋለች። የእግዚአብሔር መልአክ ነኝ ሲላት ቆማ ሰምተዋለች። የእግዚአብሔር መልአክ ወደ እኔ መጣ። አዎ። የሚቀጥለውን ምዕራፍ ሲሄድ ግን ነቅታበታለች። ማህተብህን፣ የመላእክት ማረጋገጫነትህን፣ መያዣውን አሳየኝ ብለዋለች። ሊያሳይ ይችላል? አልቻለም። ስለዚህ ዲያብሎስን ስናስብ መደመር አለብን አንድ ነገር። ብርሃናዊነቱ ትዝ ሲለው ምንም አይነካንም። ብንጾም ብንጸልይ፣ ብርሃናዊነቱ ትዝ ሲለው ሺህ ብንሰግድ፣ ደጎች ብንሆን፣ በሰላም ብንኖር ምንም አይመስለውም። መቼ? መልካም ሳለ። ሰይጣንነቱ ትዝ ሲለው ደግሞ ከየትም ነቅሎ ማውጣት ይፈልግ። ለራሱም ምን ያለ ነው? የወላወለ ነው። አልጸናም። ከመጀመሪያው አወዳደቁ ጀምሮ መሰረታዊ ውድቀት አይደለም የወደቀው፣ እየተጠራጠረ ነው የወደቀው። ለዚህ ነው ተጠራጣሪ አጋንንት በአየር የተበተኑት። አንዳንድ ሰው እንዴት ሊሆን ይችላል እያለ የሚጠይቀው በእግዚአብሔር አሰራር ላይ የተዘጋ በር ሊከፍቱ የሚፈልጉ ብዙ ሰዎች አሉ የሉ? መጽሐፉ የእግዚአብሔርን ነገር በአራት ማህተም አትሞ ዘግቶታል። ምን ብሎ? እስመ አልቦ ነገር ዘይሰአኖ ለማን? ለእግዚአብሔር፣ ለሌላ ለማንም አልተናገረም። አሁን ተዘግቷል። የእግዚአብሔር ጉዳይ ከተዘጋ ሰዎች ለምን እንዴት እንዴት ተከናወነ ብለው ለምን ይጠይቃሉ? ምክንያቱም የጥርጥር መንፈስ ውስጣቸውን እየወጋቸው ነው። ስለዚህ ጌታ እዛ እሳት ውስጥ ታስረው በዲያብሎስ እግር ስር ወድቀው ለነበሩ ሰዎች ምን አደረገ? ሰላም ለእናንተ ይሁን አላቸው። በዕዳ ነበራ የተያዙት። ይህንን ቅዱስ ኤፍሬም በሰኞ ውዳሴ ማርያም ላይ ምን ብሎ አመጣው? ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ወረሰዮሙ አጋዘያነ። የአዳምን የሔዋንን የዕዳ ደብዳቤ ምን አለው? ቀደደው። ምን ብሎ? ሰላም ለእናንተ ይሁን ብሎ። ከዛ በፊት ያ የለማ። ከጌታ በፊት ሰላም ማምጣት አይቻልም ነበር። ስላልተቻለ ሰላም ለእናንተ ይሁን ብሎ ሲቀደው ዲያብሎስ ለቀቀ። ምንም ማድረግ አይችልም። ቀጥሎም ሐዋርያት ወንጌል እንዳይሰብኩ እስከ ዓለም ዳርቻ እናንተ ምስክሮቼ ናችሁ ያላቸውን ቃል እንዳይፈጽሙት አይሁድ ያስፈራሯቸው ጀመር። መቃብሩ በወታደር ተጠበቀ። እነሱ በባትሪ ይታደኑ ጀመር። የዛን ሰዓት ከመሞት መሰንበት ብለው በራቸውን ዘግተው ተቀመጡ። ብዙ የተዘጉ በሮች አሉ አሁን በዘመናችን ብዙ። ዘመኑ ክፉ ነውና ቀና ብላችሁ መሄድ አትችሉም እንዳለ መጽሐፍ ብዙ በሮች ተዘግተዋል በሰው ላይ።
እነዛ በሮች ሊከፈቱ የሚችሉት የሰላም ቁልፍ ለነዛ ሰዎች ሲሰጣቸው ብቻ ነው። የሰላም ቁልፍ ከሌለ መክፈት አይቻልም። ጌታ የተወለደባት፣ ጌታ የሞተባት ከተማ፣ ጌታ የተጠመቀባት፣ ጌታ የተመላለሰባት ከተማ እንኳን በጦርነት ተዘግታለች። ሁሌ ጦርነት። ያ የሰላም ቁልፍ ተሰጥቷቸው እስራኤልና ፍልስጤም ጦርነቱን አላቆሙ፣ ያቺ ቦታ ላይ ምን ሊኖር አይችልም። ሰዎች ቀና ብለው ሊሄዱ አይችሉም። ቢወልዱም ሊያሳድጉ አይችሉም። ቢያረጁም ሊጦሩ አይችሉም። ምክንያቱም ማ በምን ሰዓት ምን እንደሚያፈነዳ አያውቁማ። እኛ ውስጥስ ሰላም መታወጅ አለበት የለበትም ወይ? ይሄ ቃል ለኛ ሕይወታችን ነው። ይሄ ቃል ለኛ ተስፋችን ነው። እንዴት ሕይወት እንዴት ተስፋ እንደሚሆን መምህራችን መጽሐፍ ቅዱስ ይነግረናል። ይህ ቃል የተነገረው በዘመነ መሳፍንት ነው ብለናል። መሳፍንት ማናቸው ስንል ከነገስታት የሚለዩ፣ ከነቢያት የሚለዩ፣ ከሐዋርያትም የሚለዩ ናቸው። ከሁሉም ይለያሉ። ነቢያት ተጠርተው ሲመረጡ የሚቀጥለው ይገለጥላቸዋል። የአሁኑን ያውቃሉ። የእግዚአብሔር ቃል ዕለት በዕለት እንደ ስልክ መስመር ለነሱ ይገናኙበታል። ከማጋ? ከእግዚአብሔር ጋር ቀጥታ ግንኙነት አላቸው። እግዚአብሔርም በዘመነ ነቢያት ሚስጥሩን ይነግር የነበረው ለነቢያት ነው። ለዚህ ነው ቅዱስ አሞጽ እንደዚህ ብሎ የተናገረው፣ እግዚአብሔር ለባሪያዎቹ ለነቢያት ሚስጥሩን ካልነገረ በቀር አንዳች ነገር አያደርግም ብሎ ተናግሯል። ሚስጥሩን ሁሉንም ነገር ይነግር የነበረው እግዚአብሔር ለነቢያቱ ነው። ትንቢተ አሞጽ ምዕራፍ 3 ላይ የእግዚአብሔር ቃል እንደዚህ ተጽፏል። እግዚአብሔር ለነቢያቶቹ ሚስጥሩን ካልነገረ በቀር ምንም አያደርግም። ሁሉንም ሚስጥር ይነግራቸው የነበረው ለነቢያት ነው። ሁሉንም ሚስጥር ያማክር የነበረው ለነቢያት ነው። ይህንን ደግሞ መጽሐፍቱን መስክረዋል። እወለዳለሁ ሲል ለነቢያት፣ ጥምቀቱን ለነቢያት፣ ስቅላቱን ለነቢያት፣ ትንሣኤውን ሁሉንም ለነቢያት፣ መድኃኒትነቱንም ለማን ነግሯል? ለነቢያት። አባ ዘጊዮርጊስ ለዚህ ነው ዘበነቢያት አስተንፈሰ፣ ለነቢያት መንፈሱን ነገራቸው፣ ሕይወቱን የሚያከናውነውን አስረዳቸው። በምናቸው ውስጥ? በአፋቸው ውስጥ ቃሉን አስቀምጦ። መሳፍንት ግን ይሄ ጸጋ የላቸው። እንዲህ አይነት ጸጋ አልተሰጣቸው። የሚወደፊቱን አያውቁም። ቀጥታ መስመር ግንኙነት ከእግዚአብሔር ጋር የላቸው። መሳፍንቱ ነቢያት ያስፈልጓቸዋል። ነገስታቱ ነቢያት ያስፈልጓቸዋል። የሚያደርጉትን የሚነግሯቸው ምን ያስፈልጋቸዋል? ነቢይ ያስፈልጋቸዋል። መሳፍንት ከነገስታት በምን ይለያሉ ስንል መሳፍንት አይቀቡም፣ ቀርነቅብ አይዘጋጅላቸውም። ለነሱ ምንም አይነት ቀርነቅብ የላቸው። ነገስታት ግን ይመረጣሉ፣ ይቀባሉ። መሳፍንት ግን ይጠራሉ፣ ይመራሉ። ቅባት አያርፍባቸውም። ዘመነ ቅባት አልደረሰም። መሳፍንት መጀመሪያቸው ማን ነው? የመሳፍንት ጀማሪው ማን ነው? መሳፍንትን የጀመረ ማን ነው? ምነው ሰዓታት አትቆሙም እንዴ? ምን ይላል? ንኢ የምትለዋ የእመቤታችን ጸሎት ጋር ስንደርስ ምስለ ወልድኪ ከተባለ በኋላ አበው ተጠርተው ምስለ ኢያሱ ነቢይ ወመስፍን ዘአቀመ ፀሐየ በገባኦን ወከፈሎሙ ርስተ ለዕብራውያን፣ ከኢያሱ ጋር ነይ።
ኢያሱ ማን ነው ብላችሁ ካላችሁ ደግሞ ነቢይም መስፍንም የነበረ፣ ምን ያደረገ ካላችሁ ፀሐይን በገባዖን አቁሞ ርስትን ለዕብራውያን የደለደለ፣ ርስትን ለዕብራውያን የሰጠ፣ ፀሐይን አቁሞ ጠላትን ያጠፋው ኢያሱ መስፍኑም ነቢዩም ጥሩ ሰው ነውና ድንግል ወይ ስትመጪ ብቻሽን አትምጪ። ከማን ጋር? ከኢያሱ ጋር፣ ከአቤል ጋር፣ ከአዳም ጋር፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ፣ ከሙሴ፣ ከአሮን፣ ከተወደደ ልጅሽ ከሁሉ ጋር ነይ፣ ስትመጪ ብቻሽን አትምጪ እያለ አባ ዘጊዮርጊስ ቆሞ ሰዓታት ያደርስ ነበር። የመሳፍንት ጀማሪያቸው ኢያሱ ነው። በኢያሱ ዘመን የነበረው ነቢይ ማን ነው? የኢያሱ ነቢዩ ማን ነበር? ሙሴ ነበር። እስከ ዕለተ ዕረፍቱ የሚያደርገውን የሚያከናውነውን ይነግረው የነበረው ማን ነበረ? ሙሴ። አሁን ከመሳፍንት ኢያሱ ከጀመረ ቀጥሎ የነበሩት መሳፍንት ብዙ ናቸው። በእያንዳንዱ መሳፍንት አጠገብ ግን ነቢያት ነበሩ። ከኢያሱ በኋላ የተነሳው መስፍን ማን ነው? ነቢይነትን፣ ክህነትን፣ መስፍንነትን ደርቦ የተነሳው ማን ነው? ሳሙኤል ነው። አሁን የሳሙኤልን ታሪክ ስናይ ወደ ሳኦል ያልፋል። በመካከል ግን እነ ናኦድ ተነስተው ነበር፣ እነ ጌዲዮን ተነስተው ነበር። በእያንዳንዱ መስፍን አጠገብ ግን ነቢያት ነበሩ። መካከል ላይ ከሳሙኤል በፊት የነበረች ነቢይ ዲቦራ ነበረች። ዲቦራ ሴት ናት፣ ግን ነቢይት ነበረች። እነ ሲሳራን የመራች እሷ ናት። እነ ናኦድን ያናገረች እሷ ናት። በዚያ ዘመን የተከናወነውን እስከ ጌዲዮን ዘመን ድረስ ትናገር የነበረች እሷ ናት። ከዚያ በኋላ ነው ዘመነ ጌዲዮን ላይ ሲደርስ የእግዚአብሔር መልአክ መጣ። ለምን መጣ ስንል እግዚአብሔርና እስራኤላውያን በትልቅ ርቀት ተለያይተው ነበር። በትልቅ የዘመነ መሳፍንት ሕይወታቸው ለኛ ሕይወት ስለሚሆነን ነው የምናነሳው። ጌዲዮን ጋር ሲደርስ ሰላም ለእናንተ ይሁን ብሏል። አሁን ጌዲዮን ጋር ሲደርስ ሰላም ለእናንተ ይሁን ያለበት ምክንያት እግዚአብሔርና መሳፍንቱ፣ እግዚአብሔርና ሕዝቡ ርቀት ነበራቸው። በዘመነ መሳፍንት የነበሩ ሰዎች ልክ አሁን እንዳለነው ሰዎች ነን። አስቸጋሪዎች ነበሩ። መጽሐፈ መሳፍንት ሙሉውን ብታነቡት ትገረማላችሁ። የእግዚአብሔርን ትዕግስቱን፣ የእስራኤልን ችኩልነት፣ የእግዚአብሔርን ይቅርባይነት፣ የእስራኤልን ቀበጥነት፣ ቀበጦች ነበሩ። መስፍን ያስነሳል። ጥቂት ዘመን ደስ ብሏቸው እግዚአብሔርን አምልከው የእግዚአብሔር መስፍን እንደሚናገር የእግዚአብሔር መሳፍንት እንደሚሉ ሰምተው ታዘው ይኖራሉ። መስፍኑ ሲሞት ሮጠው ጣዖት ቤት ይሄዳሉ። መስፍኑ ሲሞት ሮጠው ጣዖቱ ቤት ገብተው የጣዖቱ ቤቱን ሰዎች ሴቶቻቸውን ወስደው ለልጆቻቸው ያጋባሉ። እግዚአብሔር ይቆጣል። ይቆጣና ምን ያደርጋል? ለጠላት አሳልፎ ይሰጣቸው። ያን ጊዜ ቅጥት ያደርጓቸዋል። ሲቀጡ ደግሞ አውጣን ብለው ይጮኻሉ። እሱም አይጨክንም፣ እንደገና ያወጣቸዋል። ሌላ መስፍን ይነሳል። ያ ሲሞት ተመልሰው እዛ ይገባሉ። ይሞቃሉ፣ ይበርዳሉ፣ የእግዚአብሔር ይሆናሉ፣ የጣዖት ይሆናሉ። ምንም አይሻሻሉም ነበር። አንድ ጥቅስ እንመልከት። መጽሐፈ መሳፍንት ምዕራፍ 2 ቁጥር 16 ላይ እንደዚህ ይላል። እግዚአብሔርም መሳፍንትን አስነሳላቸው ከሚማርኳቸውም አዳናቸው ይላል። መስፍን ካልተነሳ ከሚማርኳቸው ሰዎች አይድኑም።
እሱም ይቀጣቸውና ከቀጣቸው በኋላ ያዝናል። ቁጥር 20ን ስትመለከቱ እንደዚህ ይላል። የኢፍ መስፈሪያ ዱቄት የቂጣ እንጎቻ አዘጋጀ፣ ስጋውን በሌማት አኖረ፣ መረቁንም በምንቸት ውስጥ አደረገ። ሁሉንም ይዞ በአድባሩ ዛፍ በታች አቀረበ። የእግዚአብሔርን መልአክ ስጋውን የቂጣውን እንጎቻ ወስደህ በዚህ ድንጋይ ላይ አኑር አለው። ለምን? በዚያን ሰዓት ነቢይ ስለሌለ የሚያሳርግላቸው የለም፣ የሚምራቸው የለም። ነቢይ ስለሌለ የእግዚአብሔር መልአክ ወረደ። አሁን የእነሱን ሕይወት ስንመለከት አንዳንድ ቦታማ የሚገርመው አንድ ወይም ሁለት ቁጥር ብታነቡ ነው እስራኤልና እግዚአብሔር አብረው ሲሆኑ፣ የሚቀጥለው ቁጥር ላይ የሉ። የሚቀጥለው ቁጥር ላይ አምልጠዋል። የት ናቸው? ጣዖት ቤት። የት ናቸው? የጣዖት አምላኪያንን ሴት ሲያገቡ የእነሱን ወንዶች ደግሞ ለእነሱ ወስደው ሲድሩ ነው የምታዩት። ይሄ ለእኛ ሕይወት ግን ቀሪ ገንዘብ ይሆናል ወይ ወገኖች? ለእኛ ሕይወት ቀሪ ገንዘብ ይሆናል ወይ? እንዴት አድርገን እናስቀረው? በዘመነ መሳፍንት ሰዎቹ አስቸጋሪዎች ነበሩ ብለናል። የሚያስቸግሩት ማንን ነው? እግዚአብሔርን። ምን አድርገው? ጣዖት እያመለኩ የማይወደውን ነገር እያደረጉ እግዚአብሔርን ያስቀኑት ነበር። እግዚአብሔር የሚቀጣቸው ነበር። ሲቀጣቸው ደግሞ አንድም ቀን በዘመነ መሳፍንት እንደ ዘመነ ኖህ እሳት ውሃ አፍልቶ፣ እንደ ዘመነ ሎጥ ውሃ እሳት አንድዶ አልቀጣቸውም። አንድም ቀን ምንድን ነበር የሚያደርገው? የራሳቸውን አጠገብ ያሉ ሰዎች ያስነሳ ነበር። አሕዛብን ያጠፋሉ፣ ርስታቸውን ይተክላሉ። አሕዛብን ያጠፋሉ፣ ለራሳቸው ይወርሷቸዋል። እግዚአብሔር ምን ያደርጋል? መሃል ላይ አሕዛብን ጨርሰው እንዳያጠፋቸው ጥቂት አሕዛቦች ይደብቃል፣ ጥቂት አሕዛቦች ያስቀምጣል። ቀበጥ ሲሉ እነዛን ያስነሳቸዋል። እነዛ አሕዛቦች ደግሞ ሰልፍም አይችሉም እኮ። እግዚአብሔር ሲያበረታቸው ጦረኞቹን ሰልፈኞቹን እስራኤልን ያጠፋሉ። አሁን አጠገባችን ባለ ሰው የተቀጣን ሰዎች የለን? አጠገባችን ባለ በምንወደው በምናከብረው በምንመካበት በተማመንበት የተቀጣን ሰዎች የለን? አለ። ግን ሕይወታችንን ተረት አድርገን ነው የምንቀረው። ባጎረስኩ እጄን ተነከስኩ፣ እኔ ሰው አይወጣልኝም፣ እጄ አመዳፋሽ ነው፣ እድለቢስ ነኝ፣ እኔ ምንም አይሆንልኝም፣ ብተወው ይሻላል ነው የምንለው። ግን እግዚአብሔርን ምን አድርጌው የምወደው ሰው በጠላትነት ተነሳብኝ አንልም። እግዚአብሔርን ምን አድርጌው ይሄ ልምጭ ተቆረጠ አንልም። እግዚአብሔርን ምን በድየው ምን ሰርቼው ነው ብለን ለማስታወስ አንሞክርም። እኔ ጥሩ ነኝ ግን ምን አይወጣልኝም፣ ሰው አይወጣልኝም። እኔ ጥሩ ነኝ እጄ አመድ አፋሽ ነው። እጃችን ላይ ቢፈለግ እኮ እንኳን አመድ ቆሻሻ የለም። ውሸት ነው። መቼ ያፈስነው አመድ ነው እሱ። ምን ማለት ነው ይሄ? ትርጉም እንሰጠዋለን ብንል እንኳን የማይተረጎም ቃል ነው። እጄ አመድ አፋሽ ነው። ለምንድን ነው የማይተረጎም ቃል? አመድን ለማፈስ መጀመሪያ አመዱ መኖር አለበት። አመዱን ለማፈስ መጀመሪያ የሚታፈሰው አመድ መገኘት አለበት። እኛ ያደረግነው ነገር ጥፋት ቢሆንስ? እኛ የሰራነው ነገር ጥፋት ቢሆንስ? እንዴት እጄ አመድ አፈሰ እንላለን? አይ በገዛ እጄ ነው ብንል እሱ ያማረ ይሆናል፣ እሱ የተስማማ ይሆናል። ስለዚህ የመሳፍንትን ሕይወት እናስቀረው ለሕይወታችን። እኔ ከእግዚአብሔር ጋር ለስንት ደቂቃ ነው የምቆየው? ከእግዚአብሔር ጋር ያለ በደል ለስንት ወር ቆይቻለሁ? ለስንት ዓመት ቆይቻለሁ? ሳልበድለው ሳላሳዝነው እንደ ሕጉና እንደ ስርዓቱ መቼ ድረስ ተራምጃለሁ? ክርስትናዬ ከአምና ዘንድሮ ምን ይመስላል? ከካቻምና ዘንድሮ ምን ይመስላል? እንዴት እያደረግኩ ነው የምንኖረው ብንል ይሄ ገንዘብ ሆኖ ይቀርልናል። ይሄ ትምህርት ሰው ሆኖ ከኛ ጋር ይቀራል። ምክንያቱም እነሱ ሰላማቸውን ያጡ የነበሩ ዚግዛግ ሲመቱ ነው።
እነሱ ሰላማቸውን ያጡ የነበሩት ሲቅበዘበዙ ነው እንደ ፍየል። እኛስ የዘመነ መሳፍንትን ሕይወት ብንተርከው እያንዳንዱን ምዕራፍ እግዚአብሔርን የትዕግስቱን መጠን አድንቀን አድንቀን ቃላት እናጣለን። እኔ ምን አይነት ትዕግስት እንዳለው አይገባኝም። ምክንያቱም የኛ ትዕግስት በመቅጽበት ውስጥ የምታለቅ ከሆነ እሱ ስንት ጊዜ እያሳዘኑት ስንት ጊዜ እያስከፉት ችሏቸው ይኖራል። ዞር ሲሉ ዝም ይላል፣ ሲመለሱ ይመለሳል። እኛ እኮ አንመለስም ወገኖች። በድያለሁ፣ አስቀይሜያለሁ፣ አበቃው፣ አልችልም ብሎ እታች ለወደቀ ሰው እኮ አንመለስለትም። አንዴ እኮ ትንሽ ስህተት ሰርቶ ይቅር ለማለት እንቸገራለን። እግዚአብሔር ግን ሁሌም ይቅርታው በእጁ ስለሆነ ብዙዎች መሳፍንት ካለፉ በኋላ ጌዲዮን ጋር ሲደርስ ሰላም ላንተ ይሁናል። ያለ ነቢይ እርዳታ በእግዚአብሔር መልአክ መስዋዕት አሳራጊነት የሚጠይቀውን ተደርጎለት ጉዞውን ጀመረ። እስኪ ምንድን ነው ቢያደርግልን ሳንበድል እንኖራለን? ጌዲዮን መስዋዕቱን አቀረበና የእግዚአብሔር መልአክ በያዘው ዘንግ ከድንጋይ ውስጥ እሳት ወጥቶ መስዋዕቱን አሳርጎ በል አሁን ውጣ እግዚአብሔር አዞሃል አለው። ጥያቄ አለኝ አለ ጌዲዮን። ነገ እወጣና ቆዳ አነጥፋለሁ። ቆዳው ሳይረጥብ ዳር ዳሩ ጠል ቢሆን እግዚአብሔር እንደተናገረ አምናለሁ አለ። ሲነጋ ቆዳው ምንም ሳይነካው ጠል ዙሪያውን አገኘው። ጨመቀው፣ አዘጋጀው። አሁን ደግሞ ቆዳው ርሶ መሬቱ ካራሰ እወጣለሁ አለ። የሚፈልገውን ጠየቀ፣ እግዚአብሔር አደረገለት። ይኸው ጠይቁት። እኔ ይሄንን ብታደርግልኝ አላመነዝርም። እኔ እንዲህ ብታደርገኝ አልዋሽም። እኔ እንዲህ ብታደርገኝ እንደ ሕግህ እኖራለሁ። አድርግልኝ በሉት። ብዙ ሰው ለምን እንዲህ ታደርጋለህ? ታዲያ ልቸገር እንዴ? ለምን እንዲህ ታደርጋለህ? ታዲያ እንዴት ልሁን? ካለ ችግር ችግሩን የሚፈታው እሱ ከሆነ ከሱ ጋር እንደራደር፣ እንነጋገርና ያ ነገር ለኛ ህይወት የሚበጅ ከሆነ ሰጥቶን ጉዞን ቀጥል። ያ ነገር ለኛ የማይበጅ ከሆነ አስወግዶት ጉዞን ቀጥል እንጂ በራሳችን እያለምን፣ በራሳችን እየወሰንን፣ በራሳችን እያደረግን ችግር ሲመጣ ምን አድርጌ ነው እግዚአብሔር ከሚሆን ህይወታችን አንድ ነገር እንወስን ወገኖች። ሰላም ያስፈልገናል። ሰላም ላንተ ይሁን ካለ ሰላም ለኔ እንዴት ነው የሚሆነው? ካለኝ አቤቱ ሰላሜን አጽና እላለሁ፣ ከሌለኝ ሰላምህን ስጠኝ እለዋለሁ። ሰላሙን እንዲሰጠኝ ደግሞ ቃሉን መስማት አለብኝ። መስፈርት የሚባል ነገር ታውቃላችሁ ወገኖች? መስፈርት የሚባል ነገር ታውቃላችሁ? እርግጠኛ ነኝ እያንዳንዱ ሰው በደንብ ያውቃል። እኛ ህይወታችን በእግዚአብሔር እጅ ላይ ነው። ይሄ ምንም የማይለወጥ ተብቶ እግዚአብሔር ምን አገባው እግዚአብሔር የለም ብሎ መሞት ሌላ ነገር ነው። ግን ህይወታችን በእግዚአብሔር እጅ ላይ ነው። ይሄንን እናምናለን። የሚያድን ማን ነው? የሚገድል ማን ነው? አሁን እግዚአብሔር ማን ነው ስንል በእኛ ላይ ሙሉ ስልጣን ያለው ነው። ሙሉ ኃይል፣ ሙሉ ስልጣን። ግን ስልጣኑን እንደ አንድ ፕሬዝዳንት፣ እንደ አንድ ጠቅላይ ሚኒስትር ወይም እንደ አንድ መስሪያ ቤት ወይም እንደ አንድ company አለቃ አይጠቀምበትም።
ስልጣኑን የሚጠቀመው እግዚአብሔር ፍቅር በሚባል መስፈርት ነው። ፍቅር በሚባል ወዶ በሚገዛ ኃይል ነው እግዚአብሔር የሚጠቀመው። ብትወድ፣ ከኔ ጋር ብትሆን፣ ከኔ ጋር ብትኖር ይሄ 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 ይሄንን እድገት ታገኛለህ። ከኔ ብትለይ ግን አላስገድድህም፣ እድል ፈንታ ያ ይሆናል ብሎ መጥፎውንም ጥሩውንም ነገር ያስቀምጣል። እሱን ሳንከተል ለሚደርስብን ጉዳት ተጠያቂው ማን ነው መሆን ያለበት? ራሳችን። እኛ ግን የምንጠይቀው ማንን ነው? እግዚአብሔር። እግዚአብሔርን ስናመልክ ልክ እንደ ወታደር ወደንና ፈቅደን ነው መግባት ያለብን። ወታደር ሲዘምት እንደሚሞት ያውቃል፣ እንደሚቆስል ያውቃል። ቢተርፍ ይመለሳል፣ ባይተርፍ እዛው ይቀራል። እኛ እግዚአብሔርን ስናምን እግዚአብሔር ለኛ የሚበጀውን ሊያደርግልን አሜን ማለት ከቻልን ነው በሰላም መኖር የሚቻለው። አሜን ማለት ይሄ አይሆንህም፣ እሺ፣ ይሄ ይሆንሃል፣ እሺ፣ ይሄ አይሆንም፣ እሺ፣ ይሄ ይሆናል፣ እሺ ማለት ከቻለ። አሊያ ግን እኔ የምፈልገው ካልሆነ አንተ ምን አገባህ ብለን የምንሞክር ከሆነ ገና የማን አልሆንም ማለት ነው? የእግዚአብሔር አልሆንም። የእግዚአብሔር ከሆንን ልክ እንደዚች እንደ ትራፊክ ሕግ ቀጥ ብለን እንገዛለን። ቁም ቁም ነው፣ ሂድ ሂድ ነው። ይሄንን ማድረግ እንድንችል ነው እዚህ ቤት ውስጥ የምንሰበሰበው። ዘመነ መሳፍንት ላይ ይሄንን ማድረግ አልቻሉ። ኃይል ሲገዛቸው የእግዚአብሔር ይሆናሉ። ኃይሉ ሲነሳላቸው የማን ይሆናሉ? የዲያብሎስ ይሆናሉ። አንዳንዴ እንደውም ሊያታልሉት ይሞክሩ ነበር፣ ሊያጭበረብሩ ይሞክሩ ነበር። አሁን አድነንና ከዚህ በኋላ የትም አንሄድም ይሉታል። እግዚአብሔርም ቸር ነው ያደርግላቸዋል። ሲራመዱ ግን ሲሄዱ ግን ጠላት ያስነሳና ይቀጣቸውና በሚቀጥለው ሲመጡ ያን ጊዜ ከጠላቶቻችሁ አላዳንኳችሁ፣ እኔ አዳንኳችሁ፣ ወደዛ ሄዳችሁ በሉ አሁን ያድኗችሁ ሲላቸው ሁለተኛ አንሄድም ይሉና ደግሞ ያለቅሳሉ። ፍቅሩ ግን መጠን ስለሌለው ሁሌም ይቀበላቸው ነበር። እኛ ላይ እኮ በር አልዘጋብን። የትም ከርመን የትም ሰንብተን ብንመጣ ለምህረት እጁ ምን ያለ ነው? የተከፈተ ነው፣ የተዘረጋ ነው። ትከሻው ቻይ ነው። ክንዱ አይሰበርም። የፈለገ ኃጢአተኛ ከነ ኃጢአቱ ከነ ክብደቱ ቢመጣ ለሱ ምንም አይደለም። በእርሳስ ሲጽፉ ምኑን ተማምነው ነው? ላጲሱን። ከተሳሳትን ምን እንለዋለን? እናጠፈዋለን። እግዚአብሔርም የምናምነው ብንደክምም ሊምረን፣ ብንበረታም ሊደግፈን ነው። እግዚአብሔርን የምናምነው ስንጠፋ ሊፈልገን ነው፣ ስንገኝ ደግሞ ሊያከብረን ነው። ቅዳሴ እግዚእ ምንድን ነው የሚለው? ለተሰደዱት ምናቸው? ተስፋቸው፣ ለጻድቃን ምርኩዛቸው፣ ለደካሞች ብርታታቸው፣ ለዕውራን ብርሃናቸው፣ ለአንካሶች መሄጃቸው፣ ለእኔና ለእናንተስ ምናችን ነው? ይህንን ነው ማወቅ። እግዚአብሔር ለእኔ ምኔ ነው? ዝም ብሎ መርበድበድ ወይም ዝም ብሎ መሸበር ክርስቲያን አያደርግም። አባቶች ይጓዙ የነበሩት እየመረመሩ ነው። ዝም ብለው አልተነዱም። ዝም ብለው ለሰሙት ነገር አልታወኩም። እየጠየቁ እየተረዱ እያወቁ ነው። እስኪ ክርስትናውን በትክክል የሚያውቅ ስንት ሰው አለ? ስንት ሰው የሚሰራውን ነገር የሚያውቅ ከልማድ የወጣ ቤተ ክርስቲያን ክፍት ስለሆነ ብቻ የማይመጣ አስቦ አልሞ አውጥቶ አውርዶ ተጨንቆ ክርስቲያንነት ምን እንደሆነ ገብቶት የሚሰራው። ቅዳሴው ላይ ሲመጣ አረዘሙት አሳጠሩት የማይል ቋንቋ የማይመላለስበት፣ ችግረኛ ሲያልፍ ክርስትናውን ግዴታውን የሚያስፈልገውን ማድረግ የሚችል፣ ቤተ መቅደስ ውስጥ ሲመጣ አይቶ የጎደለውን መሙላት እንዳለበት የተረዳ፣ ቤተ መቅደስ ውስጥ ሲገባ እንዴት መቆም እንዳለበት የገባው፣ ቸርነቱን እንጂ የራሱን ማንነት የማይመለከት ስንት ሰው አለ። ከመጸወትኩ ስንት ጊዜ ሆነኝ? ንስሐ ከገባው ስንት ጊዜ ሆነኝ? ስጋው ደሙ ከተቀበልኩ ስንት ጊዜ ሆነኝ? እግዚአብሔርን ደጅ ከጠናው ስንት ጊዜ ሆነኝ? ለራሴ ሱባኤ ከያዝኩ ስንት ጊዜ ሆነኝ? እግዚአብሔር አምላኬን ካሳዘንኩት ስንት ዘመኔ ነው? ቤተሰቤን በትክክል እየመራው ነው ወይ? ለልጆቼ ደርሻለሁ ወይ? ልጆቼ ምን አይነት ሕይወት እየተጓዙ ነው? እኔ የት እየሄድኩ ነው? ከአፌ ምን አይነት ቃላቶች ለወራትና ለሳምንታት ወጥተዋል? ይህንን የሚቆጥር ሰው ማን ነው? እርምጃህን ምን በል ጠብቅ ነው አይደል? ሄኖክ ከእግዚአብሔር ጋር የሆነው አካሄዱ ከማጋ ስለሆነ ነው። ከእግዚአብሔር። እኔ ከማጋ ነው የምሄደው፣ እናንተ ከማጋ ነው የምትሄዱት። እያንዳንዱ አካል በእግዚአብሔር መነጽር እኮ ይታያል። እግዚአብሔር ነጸረ ላዕለ አቤል ወላዕለ መስዋዕቱ። እግዚአብሔር ወደ አቤልና ወደ ማን? ወደ መስዋዕቱ። መጀመሪያ ግን ማንን ነው ያየው? አቤልን። ስለዚህ መሳፍንትን ሲያያቸው ምንም የሚጨበጥ ነገር ስለሌለ ቢያስነሳቸውም ቢረዳቸውም ምንም ስላልጠቀሙ ወደ ዘመነ ነገስታት ተሻገረ እግዚአብሔር። የነገስታት መጀመሪያ ማን ነው? የመሳፍንት ኢያሱ ከሆነ የነገስታት ማን ነው? ዳዊት ነው። ሳኦል የይነቅሽ መንግስት፣ እንደ ደርግ ማለት ነው። የይነቅሽ መንግስት ታውቃላችሁ? አባቶች ጥሩ አድርገው ተርጉመውታል ይሄን። ሳኦል የተሾመው ህዝቡ ጠይቆ ነው። የእስራኤል ንጉሳቸው ማን ነበር? እግዚአብሔር ነበር። ንጉስ በላያቸው ላይ ነግሶ አያውቅም። አሁን ህዝቡ አህዛብን አዩ ይላል። አህዛብን ሲያዩ አህዛብ አንድ ሰው ከላይ ተቀምጦ ውጣ ግባ ይላቸዋል። ለእኛ እንደዛ አይነት ሰው የሌለን ለምንድን ነው አሉ። አንዳንድ ጊዜ ሰው ያየ ሁሉ ያምረውና ራሱ ላይ እኮ መዓት ያመጣል። ይሄም ለኔ ይሄም ለኔ፣ ሰው ላይ አይቼዋለሁ፣ ሰው ላይ እንትን ብሎኝ ነው። ገጥሟችሁ አያውቅም? እንደዛ አይነት ሰው ላይ ያለው ይሁን ገዝቶ ገብቶ ሲያየው እሱ ላይ ችግር በጣም ፈጥሮበት ምርር ያለ ብዙ ሰው አለ። ሰው ቤት ያየውን ገብቶ ሰርቶ በልቶ የታመመ ብዙ ሰው አለ። እኛ የራሳችን ነገር አለው አይደለ ወይ? ከላይ ከመስመሩ የሚመጣ። እስራኤልም ያንን አዩና ምን አደረጉ? ለእኛም ይሁንልን አሉት። ሳሙኤል ምን አላቸው? ተዉ አላቸው። ትጮሃላችሁ፣ ይመራችኋል፣ አይሆንም አላቸው። በፍጹም አሉ። አንድ ሰው ሲቀመጥ ማየት እንፈልጋለን አሉ። ሳሙኤል ወደ እግዚአብሔር አመለከተ። ተው አንተን ሳይሆን የናቁት እኔን ነውና አንድ መሪ ይሾማል፣ ያ ያስጨንቃቸዋል። ከመሪያቸው የተነሳ ዋይ ብለው ይጮሃሉ። ያኔ ግን አላድናችሁም በላቸው አሉ። ምንም ጥፋት የታወጀባት ከተማ ነጋሪት ቢጎሰም ምን አትልም፣ አትሰማም። ወይም ውጣ ያለው ገንዘብ ግርግዳ ሲጭር ያድራል እንደሚባል ቧጠጡ መሬቱ። ሳሙኤልን አሁን ካልሾምክ አሉት። እሺ ይሾማል፣ ግን ታለቅሳላችሁ፣ የፈለገ ይሁን አሉ። እኔ አስታውሳለሁ አንድ ትልቅ አባት የተናገሩትን፣ ትልቅ ጳጳስ ናቸው። አሁን ወደ 85 ዓመት ሆኗቸው። በኃይለ ሥላሴ ጊዜ ሰው አድማ ሲጀምር ቤተ ክርስቲያን ድረስ መጡና ሰዎች አባታችን ይሄ ሽማግሌ ይውረድና የፈለገው ይምጣ ብቻ ጸሎት ያዙልናል። እኔ አልጸልይም አልኳል። አልጸልይም፣ ይሄ ይውረድና የፈለገው ምን ይበል ይምጣ። ሳይታሰብ ጃንሆይም ወረዱ።
ምን አለ? የፈለገው መጣ። ደርግ ይዞ ቅጥቅጥ ሲያደርጋቸው እነዛው ሰዎች መጥተው አባታችን ይሄ ሰውዬ ይውረድና የፈለገው ይምጣ። አይ አሁንም የፈለገው የፈለገው ስትሉ በእናንተ ጅራፍ ሕዝብ የሚቀጣብን፣ ራስህ ጸልይ ብትፈልግ ዞር በላ። አሁንም የፈለገው ነው የመጣው። አሁንም ምርጫ መጥቷል። የኢትዮጵያ ሕዝብ ተመልሶ ይጸልይ ይሆን? ተመልሰን እንጸልይ ይሆን? ሁል ጊዜ ሰው የሚያደርገው ነገር ጠቅላላ የተበላሸ ነው። እውነቴን ነው የምነግራችሁ። የሰውን ምልክት የሚከተል ሰው ለጥቂት ጊዜ ነው፣ ለጥቂት ጊዜ ነው። ዓለም ሁል ጊዜ እኛን የምታታልለን በምንድን ነው? በምልክት፣ በምልክት። የዓለም ዋንጫ ይመጣል። አንዱ ታዋቂ ስፖርተኛ ወይ ጸጉሩን ወይ አፍንጫውን ወይ የሆነ ነገር ያደርጋል። ዓለሙ በሙሉ እንደዛ ይመስላል። አንድ ዘፋኝ ይነሳል፣ የሆነ ነገር ያደርጋል። ዓለሙ በሙሉ ያንን ይመስላል። እኛ የፖለቲካና የእግር ኳስ ነገር ተሳክቶልን ስለማያውቅ ኢትዮጵያውያኖች ምንድን ነው ተነስተው ሲጮሁ አብረን እንጮሃለን። የሚቀባ ግን ማን ነው? ቅን መሪ የሚያስነሳ ማን ነው? እግዚአብሔር። እንኳን ለውጭው ለቤተ ክርስቲያኑ ተመልከቱ። ካህናቱ ጠዋት ጠዋት ኪዳን ሲያደርሱ ለቤተ ክርስቲያን ቅን መሪን የምትሰጥ እያሉ ይጮሃሉ። ግን ቅን መሪ የለም። ገና ጸሎታችን አልደረሰም። ቅን መሪ በነፍስም በስጋም ካየን ቆይተን ተመልከቱ ያለፈውን ዘመን። ፖለቲካ አይደለም ይሄ፣ እውነት ነው። እግዚአብሔር ከቀባ እናርፋለን። እግዚአብሔር ካልቀባ ግን ልክ እስራኤል እንደሆኑት ከመሪዎቻችን የተነሳ ምን እንላለን? እንጮሃለን፣ እንጮሃለን። ምንድን ነው ያሉት? ደርግም ኢትዮጵያ ትቅደም ነው አይደል ያለው? ግን ቀድማለች። ከዓለም መጨረሻ ነው የሆነው። ኢህአዴግ ሲነሳ ምን ሆነ? ንብ ነኝ አለ። ሊነድፈን ይሁን ማር ሊብን ልንበላ አልታወቅም። ቅንጅት ተነሳ። ጣታቸውን አሳዩን። ሁላችንም ጣት አወጣን። እንደ ባቢሎን ግንብ ተበታትነው ቀሩ። ቀጣዩስ ምንድን ነው? ካርድ ይታደላል አይደለም? ያንን ካርድ ጠቅላላ ህዝቡ ቤተ ክርስቲያን ይዞ ሄዶ ጌታ ሆይ እንደ ሳሙኤል ቀርነቅብ ፊት አይተ ሳይሆን ልብ አይተህ ቀባ ብለን ብንጸልይስ? ልብ አይቶ አይቀባ? ምህላ ብንይዝ፣ ጸሎት ብንይዝ፣ እግዚአብሔርን ብንተማመን፣ ሰዎቹን ባንሰማቸው እግዚአብሔርን ብንሰማው አናርፍም? እናርፋለን። ዘመድ ካላችሁ ስትደውሉ አገር ቤት ንገሯቸው። ማንም መሪ ተነስቶት ምረጠኝ ቢልህ እግዚአብሔር እንዲመርጥ ሂድና ካርዱን ወደ ቤተ ክርስቲያን አግባ በሉት። ከዛ በኋላ አውጥቶ ይምረጥበት። ማን ይምረጥ? እግዚአብሔር። እኔ አሁን የምፈራው በዛ ዘመን ስለነበርኩኝ ባለፈ ምርጫ ላይ አሁንም የድሃ ደም እንዳይፈስ ባካችሁ ጸልዩ። አሁንም ጉልት ቸርቻሪ ተደፍታ እንዳትቀር፣ አሁንም ተማሪ እንዳይሞት፣ ልጄ ተመርቆ ይመጣል በቃ እንዲሆንልኛል ብላ የክፍለ ሀገር እናት ዳቦ ዳቦ የሀገር ቤት ዳቦ የገጠር ዳቦ ቆሎ በሶ እየላከች አስተምረው በመመረቂያው ዋዜማ 4 ኪሎ ተደፍቶ ሲቀር ይህንን ማየት ይብቃን ወገኖች። እስራኤልም እንደዚህ ነው ያደረጉት። የአሕዛብን አይነት ንጉሥ ካልቆመ አይሆንም አሉት ሳሙኤል። ሳኦል ተሾመ። ሲጥ አድርጎ ያዛቸው። ሴቶቻቸውን ሽቶ ቀማሚ ያደረገ፣ ወንዶቻቸውን ጦረኞች ያደረገ፣ ከሰረገላ ኋላ እንዲሮጡ አደረገ። ልቡ እስኪፈነዳ ድረስ ይሮጣል። አባቱ ሲፈልገው የለም፣ የእርሻ ዘመን የለም። ሴቶቹ ሲፈለጉ ሽቶ ነው የሚቀምሙት። ለማ? ለሳኦል። ዋይ ብለው ጮሁ። እየተነገራቸው ይኸው ዛሬም እየተናገርን ደግመን ዋይ ብለን እንዳንጮህ፣ ደግመን እሪ ብለን እንዳንጮህ እግዚአብሔር ቅን መሪ ይስጠን። ሳኦልን በግድ አስጨንቀው ሾሙት። ከዛ አባቶች ሳኦል የነገስታት መጀመሪያ ሳይሆን የይነቅሽ መንግስት ነው አሉ። የይነቅሽ መንግስት በእኛ አገር የይነቅ ምግብ ይባላል። እናት እዚህ ጋ ድስት እዚህ ጋ ምጣድ ጥዳ ልጇ ከትምህርት ቤት ቢመጣ እህል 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 እያለ ይጮኻል። ቆይ ወጡ ይብሰል አያስጠብቅም፣ ፋታ አይሰጣትም። ትኩስ እንጀራ ስላየ በምንም ይሁን መብላት ነው ይፈልገው። እናቱም ሲጣርጎ ሲል ያው ብላ ይነቅ ትለዋለች። ሳኦልም እንደዚህ ነው የተሾመው። ንጉስ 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 አሉ፣ ያው ይነቃችሁ ብሎ ሰጣቸው። አነቃቸው፣ ጮሁ።
የነገስታት መጀመሪያ ማን ነው? ዳዊት። ሳኦል ሕይወቱ እንዴት ነበረ ስንል በአንደኛ ሳሙኤል ምዕራፍ 28 ቁጥር 4 ላይ ሳኦል ሲነሳ ጠንቋዮችን በጠቅላላ አጥፍቷል። ምኖችን አጥፍቷል? ጠንቋዮችን። የማን ሆነ ማለት ነው? የእግዚአብሔር። ቅን የእግዚአብሔር አገልጋይ ሆነ ሳኦል። ከዚያ በኋላ ታሪክ ተፈጠረ። የመጀመሪያውን ጦርነት ድል አድርጎ ሲያሸንፍ ህዝቡ ተነሱ። ሳኦል አይነግስም ብለው የተናገሩትን ሰዎች አሉት፣ ሳሙኤልን አውጣልን አሉት። ለምን ሳኦል አይነግስም እንዴት አሉ? ይህንን የመሰለ መሪ ዛሬ እያንዳንዱ ሳኦል አይነግስም ያለ ሰው ጠቅላላ ሲሞት ማየት አለብን አሉ። ሳኦል አሁን የማን ነው? የእግዚአብሔር ነው። እንደዚህ ብሎ ተናገራቸው። እግዚአብሔር ዛሬ ለኛ ቸርነት ስላደረገ በዚህ በደስታ ቀን በዚህ የክብር ቀን የአንድም ሰው ደም አይፈስም አለ። ማንም አይሞትም ብሎ ይቅርታ አደረገ። ምቀኞቹን ሁሉ ምን አላቸው? ይቅር አላቸው፣ ማራቸው፣ አዘነላቸው። ካዘነላቸው በኋላ ጉዞ ከእግዚአብሔር ጋር ቀጠለ። ግን አልዘለቀም። ሳሙኤል ከ7 ቀን በኋላ እመጣለሁ ጠብቀኝ ሲለው በመጀመሪያው ስለተሳካለት በመጀመሪያው ጥሩ ነገር ስለሰራ ሳሙኤል ደቂቃዎች ቢዘገይ ራሱ መስዋዕቱን ሰዋው። መውረድ ጀመረ። ከ100 አለቃ ወደ 50 አለቃ መውረድ ጀመረ። ሁለተኛ ጊዜ አጥፍተና ተብሎ ቢላክ አጥፍቶ መምጣት ሲገባው የሰባውን ፍሪዳ ሰበሰበ። ሲጠየቅ እኔ አይደለሁም ህዝቡ ነው ብሎ ህዝቡን ከሰሰ። አጋግን ማን አመጣ ሲባል ማርኬ አመጣው አለ። ግደል ነበር የተባለው። ሳሙኤል ሲመጣ ግን ምን አለ? የእግዚአብሔር ሰው እግዚአብሔር እንደወደደ አድርጌ መጣሁ አለ። እግዚአብሔር እንደፈቀደ አድርጌ መጣሁ አለ። ግን እንደ እግዚአብሔር ፈቃድ አላደረገ። እንደሱ ፈቃድ እንድንኖር አምላካችን ይርዳን። እንደሱ ፈቃድ ስንኖር ነው ሁሉ። አሁንም ማዕረጉ ተቀነሰ። የእግዚአብሔር መንፈስ ከሱ እየሸሸ መጣ። የዛን ሰዓት ማልቀስ ጀመረ። አልቅሶ ሳሙኤልን ቀሚሱን ያዘ። ሳሙኤል ሊወጣ ሲል ቀሚሱን ቀደደው። እግዚአብሔር መንግስትህን ካንተ ቀዶ ለሌላ ሰጠ አለው። ጫካ ውስጥ ያልተጠበቀ ብላቴና እንዲቀባ አዘዘ እግዚአብሔር። አሁንም እንደገና ሰላም ተመለሰ። እስራኤላውያን አረፉ። አርፈው ጸጥ ብለው ሲኖሩ በዘመነ ዳዊት ደግሞ ዳዊትን ዝሙት ጣለው። ዝሙት ሲጥለው የገዛ ልጁ ተነሳበት በጠላትነት ከዙፋኑ ላይ አባረረው። የዳዊት ሰላም ጠፋ። ሁለተኛ ሳሙኤል ምዕራፍ 15 ቁጥር 25 ላይ ሰላሙ ሲጠፋ እንደዚህ ብሎ ተናገረ። ልብሱን አወለቀ፣ ጫማውን አወለቀ። ንስሐ ሊገባ ሲወጣ ታቦቱን አመጡለት። እሱ ግን እንዲህ አለ፣ የእግዚአብሔርን ታቦት ወደ ቦታው መልሱ፣ በእግዚአብሔር ዓይን ሞገስ አግኝቼ እንደሆንኩ መልሶ እርሱ ማደሪያውን ያሳየኛል። ከማረኝ ይቅር ካለኝ ምኑን ያሳየኛል? ማደሪያውን። ንስሐ እገባለሁ። አሁን ከኔ የሚጠበቀው ንስሐ መግባት ነው አለ። ሁለተኛ ሳሙኤል ምዕራፍ 15 ቁጥር 30 ላይ ስታነቡ ደግሞ ሄዶ ወደ ደብረ ዘይት ተራራ ስቅስቅ ብሎ አለቀሰ። እያለቀሰ ሲወጣ የጎልማሳ ሚስት የነጠክ ብሎ ሳሚ መጥቶ ረገመው። ሳሚ ስላችሁ ደግሞ ሳሙኤልን ያቆላመጥኩ እንዳይመስላችሁ። ሌላ ሳሚ የሚባል ሰው አለ። ስሙ ሳሚ የሆነ ሰው ከሳሽ አይጠፋምና ችግር ነው። ዳኒ ሳሚ አሉ እያላችሁ እንዳትከሱ። ሌላ ሳሚ የሚባል ሰው አለ። እሱ አንተ የጎልማሳ ሚስት የነጠክ የሰው ደም ያስፈሰስክ ብሎ ሲቆጣው አብረው ያሉት አጠገቡ ያሉት ጠባቂዎቹ ሊገሉት ተነሱ። ተውት፣ ይሄ የማ ድምፅ ነው አለ? የእግዚአብሔር ድምፅ። በዚህ ኃጢአቴ ምን ይልልኛል? ይቀልልኛል። ለዚህም ነው ቅዱስ ኤፍሬም በህዬ ትበዝህ ጸጋ እግዚአብሔር። ኃጢአት ባለበት የእግዚአብሔር ጸጋ ምን ትላለች? ይበዛል። እንዴት ሆኖ? ኃጢአተኛው ሲያጎነብስ፣ ኃጢአተኛው ሲጸጸት፣ እግዚአብሔር ለምህረት ሲወርድ፣ ያ ምህረት በኃጢአተኛው ላይ ሲያድር የእግዚአብሔር ጸጋ በአካባቢው ይበዛል። እንዴት ሆኖ? ኃጢአተኛው ምህረት ሲያገኝና ሕይወቱን ለውጦ የእግዚአብሔር ሲሆን ወገኖቹ ያያሉ፣ ጎረቤቶቹ ያያሉ፣ ጓደኞቹ ያያሉ። የዛን ጊዜ ይሄ ሰው እንዴት ተለወጠ? የእግዚአብሔር ጣት ነክቶት፣ የእግዚአብሔር ምሕረት አግኝቶት፣ እሱ ያንን ሕይወት ከተወ እኔ ስለምን አልተውም የሚሉና ይከተሉናል። እኛ ከወጣን ብዙ ነፍሳት ማውጣት ይቻላል። እኛ ከዳንን ብዙ ሰው ማዳን ይቻላል። እኛ ከበረታንና መርከቢቱ ውስጥ ከገባን ነፍሳትን ይዞ መግባት ቀላል ነው። ግን ችግሩ አሁን ማንም ማዳን ሆነ ከባዱ ራሳችን። ታዲያ ዳዊት ሰላሙን ያስመለሰው በንስሐ ከሆነ፣ ጌዲዮን ሰላሙን ያስመለሰው ምልክት ጠይቆ ከሆነ፣ ሰላም የሚጠፋ ነገር ከሆነ እኛ ሰላም አለን ወይ የሚለውን አይተን እናብቃ። እኛ ሰላም አለን? የለንም። ሰላማችን በምን ጠፋ? ሰላማችን እንዴት ነው ሊጠፋ የሚችለው? ቅድም እንደነገርኳችሁ መሳፍንት ሕይወታቸው ምን ስለሆነ ነው? የተለያየ ስለሆነ ነው። ቀጥ ያለ ሕይወት ስለማይኖሩ ነው ሰላሙ የሚወሰደው የሚመለሰው። የኛም እግራችን እንጂ ልባችን ካለንበት ኃጢአት ቦታ ስለማይወጣ ሰላማችን ይጠፋል። እግራችን እንጂ ምናችን ስለማይወጣ ልባችን። ኦሪት ዘኍልቍ ምዕራፍ 11 ቁጥር 5 ላይ የእስራኤላውያንን ታሪክ እናገኛለን። እስራኤላውያን ከግብፅ ባርነት ከወጡ በኋላ መና መውረድ ጀመረ። ባህሩን ተሻግረዋል። ሁሉ ነገር አልፏል። የፈሯቸውን ላያዩዋቸው አልፈው ሄደዋል። መና መውረድ ሲጀምር መናውን ከፈሉት ከጠገቡ በኋላ እንደፈለጉ እንዲያደርጉት እግዚአብሔር መናውን ፈቀደ። እንጎቻም ቂጣም የፈለጉትን እንደ ማርም እንደ ሁሉም ነገር እንዲሆን። ከዚያ በኋላ ጥያቄ አቀረቡ። ሰውነታችን ደረቀ ብለው፣ ምን ሆናችሁ? ከዚህ መና በቀር ዓይናችን ምንም ሊያይ አልቻለም፣ ሰለቸናል። እናስ ምን አሰባችሁ ሲል ልባችንማ ግብፅ የምንበላውን ሽንኩርቱን፣ አሳውን፣ በጢውን፣ ዱባውን ያስባል፣ ያለ መከራ የበላነውን አሉ። ግብፅ እነሱ እንጀራ የሚበሉት ያለ መከራ ነበር? እንዴት ነበር የሚበሉት? ልጃቸውን ከጭቃ ጋር እያቦኩ፣ ጀርባቸውን በጅራፍ እየተተለተሉ፣ ጉልበታቸውን እየገበሩ፣ እረፍት ተነፍጓቸው ከላብ አልፎ በደማቸው ነበር የሚበሉት። የድፍረታቸው ሳያንስ ውሸታቸው ተጨመረ። እንደዚህ አሉ። በግብፅ ያለ ዋጋ እንበላ የነበረውን አሳውን፣ ዱባውን፣ በጢውን፣ ኩራቱን፣ ቀይ ሽንኩርቱን፣ ነጭ ሽንኩርቱን እናስባለን። አሁን ሰውነታችን ደረቀ፣ ዓይናችን ከዚህ መና በቀር ምንም አታይም አሉ። አሁን እነዚህ ሰዎች የት ነው ያሉት? ይነግረኝ፣ ግብፅ ነው? የት ነው ያሉት? ቀይ ባህርን ተሻግረው በሲና ጉዞ ላይ ናቸው። እግራቸው ከምን ወጥቷል? ከግብፅ። ልባቸውስ አልወጣም። ይሄ ነው ትልቁ የኛ በሽታ፣ ሰላማችንን የሚያጠፋው። ንስሐ ለመግባት እንፈልጋለን። ንስሐ ስንገባ እግራችን ዞር ይላል። ለአንድ ቀን፣ ለሳምንት ጨካኝ ክርስቲያኖች እንሆናለን። የታባቱ ብለን ክትት እንላለን። ከዛ በኋላ ደግሞ ልባችን ስላልወጣ ተመልሰን የት እንገኛለን? እዛው እንገኛለን። ማውጣት ግን እግርን ሳይሆን ምንን ነው? ልብን ነው። ልብ ካልወጣ ምሕረት የለም። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ እርሱ ነውና ነው ያለው ምሳሌ 4:23 ላይ አጥብቀህ ልብህን ጠብቀው፣ ማን እንዳይዘርፍ? ሰይጣን እንዳይዘርፍ፣ ሰይጣን እንዳይወስደው፣ ሰይጣን እንዳይቀልድበት፣ ሰይጣን እንዳይጫወትበት ልብህን ምን በል ጠብቀው። በምን? በጾም፣ በጸሎት፣ በሰጊድ፣ በምጽዋት፣ በምግባር፣ በሃይማኖት፣ በትሩፋት፣ በቃለ እግዚአብሔር እጠርበት። ያን ጊዜ ልብ ምን አይሆንም? አይጠፋም፣ አይሰረቅም፣ የአጋንንት መጫወቻ አትሆንም። ስለዚህ ወገኖቼ ሰላማችን የሚጠፋው እግራችን ፈቀቅ እያለ፣ ዓይናችን ፈቀቅ እያለ፣ ልባችን ግን ስላልሸሸ ነው። ትፋት ወደሚባለው ነገር እየተጓዝን ነው። ከወጣን አራግፈን እንውጣ። ከወጣን ጠርገን እንውጣ። ከወጣን በደከምን ሰዓት በርትተን እንውጣ። ክርስትና እኮ ተስፋ ነው። ወሰን የለውም፣ ገደብ የለውም። ግን የሚታየው ልብ ነው። ኦጌሻ ዘመድ አለኝ ተብሎ ምን አይሰበርም? እግርን አውቀው አይሰብሩም፣ ወይም እጅን አውቀው አይሰብሩም። ዶክተር ዘመድ አለኝ ተብሎ በሽታን በገዛ እጅ አይሸምቱት። ንስሐ አለ ተብሎ ኃጢአት አይሰራም። እግዚአብሔር በመጣው ጊዜ ይቀበለኛል ብሎ ንስሐ አይገባም። ልብን አይቶ ነው ምሕረት የሚሰጠው። ልባችን ሲታይ ከአቅማችን በላይ ሆኖ የሰራነው ኃጢአት መሆን አለበት። ከኛ አቅም በላይ ሆኖ፣ ከኛ ጉልበት በላይ ሆኖ የሰራነው ኃጢአት ከሆነ እጁ ተዘርግቷል። ያ ካልሆነ ግን ችግር ነው። መጠንቀቅ ያለብን እኛ ስንለወጥ ምናችንን እንለውጥ? ልባችን። ዳዊት እኮ ጥሩ ቃል አስቀምጧል። መዝሙር 50 ላይ ኃጢአቴ ሁልጊዜ በፊቴ ነው አለ። የትም አይሄድም፣ በፊቴ ነው። ከበደሌ ግን አንጻኛል፣ መተላለፌንም አውቃለሁ አለ። አሁን እኛ ቤተ ክርስቲያን ውስጥ ትልቁ ችግር ንስሐ ስንገባ ሳናምንበት ነው የምንገባው። ጥቂት ቃለ እግዚአብሔር እንሰማለን፣ ልባችን ትጸጸታለች፣ ካህን ጋር እንሄዳለን። ካህኑ ጋር ደርሰን እንነግራለን። ካህኑ ስግደትም ጾምም ምጽዋትም ይሰጠናል። ያን እንጨርሳለን፣ ስጋው ደግሞ እንቀበላለን፣ ተመልሰን እንገባለን። ግን ንስሐ እንደሱ አይደለም የሚገባው። መጀመሪያ ንስሐ ሲገባ ባለቤቱ ማመን አለበት ጥፋቱ። እንደማ እንደ ጴጥሮስ፣ እንደማ እንደ ሕዝቅያስ፣ እንደማ እንደ ዳዊት፣ እንደማ እንደ ምናሴ ባለቤቱ ንስሐውን ካላመነ ንስሐ መግባት ዋጋ የለው። ለቄሱ ምን ለማድረግ ነው የምንሄደው? ለኑዛዜ ነው የምንሄደው። ለቄሱ ሲሆን ምንድን ነው ኑዛዜ? ለእኛስ አዲስ ትምህርት ሆነባችሁ። ይኸው ጴጥሮስ መጀመሪያ ጌታን ሲክደው ለብቻው ምን ብሏል? አልቅሷል። በደሉ ምን ብሎታል? ጎድቶታል፣ ውስጡን ጎድቶታል። ስለዚህ ስቅስቅ ብሎ ምን አለ? አለቀሰ። ከዛ ወደ ጌታ መጣ። ወደ ጌታ ሲመጣ ምን አደረገለት? ትወደኛለህ አለው። አዎ እወድሃለሁ አለው። ሁለተኛም ጠየቀው። ጌታ ሆይ እንድወድህ አንተ ታውቅ የለ አለው። ከአቅሜ በላይ ሆኖ እንደ ካድኩ አንተ ታውቅ የለ ወይ አለው። እንግዲያውስ እረኝነቱን እንካ፣ የመንግሥተ ሰማያቱንም ቁልፍ እንካ፣ ታማኝ ባሪያ ሁን አለ። እንደምወድህ አንተ ታውቃለህ ብሎ ተናዟል። ሕዝቅያስን ተመልከቱ። ትሞታለህና ቤትን አስተካክል ሲለው ታሞ ስለነበረ መነሳት ስለማይችል ወደ ግድግዳ ፊቱን አዙሮ ወደ ምስራቅ ስቅስቅ ብሎ አልቅሶ ከዛ በኋላ ወደ ኢሳይያስ ሄደ። ዳዊትን ተመልከቱ። በድያለሁ ብሎ በናታን ፊት ንስሐ ገብቷል። ከዛ ጫማውን አውልቆ ልብሱን አውልቆ ዘውዱን አውልቆ ተከናንቦ ወደ ደብረ ዘይት ተራራ እየሄደ አልቅሷል። መጀመሪያ እኛን ማስለቀስ መቻል አለበት። የሰራነው ስራ ስህተት መሆኑን ማመን አለብን። እኛ ካላመንን ለቄሱማ ነገር ነው እኮ ምን አለ ከመንገር በቀር የምናደርገው ነገር አለ? የለም። ንስሐውን ጸጸቱን ግን፣ ንስሐ ማለት የአማርኛ ቃል አይደለም፣ የግዕዝ ቃል ነው አይደል? ንስሐ ማለት ጸጸት ማለት ነው። ጸጸት ካህኑ ፊት ነው ወይስ እኛ? የት ነው ጸጸት መሆን ያለብን? ራሳችን ጋር ተጸጽተን ከዛ ለኑዛዜ ነው የምንሄደው። ዮሐንስ ሲያጠምቅ ምን ያደርጉ ነበር? ህዝቡ ኃጢአታቸውን ምን ይሉት ነበር? ንገሩኝ። ይናዘዙ ነበር። እሱ በንስሐ ምን ይላቸዋል? ያጠምቃቸዋል። ካህኑ ጋር የምንሄደው ለምንድን ነው? ለኑዛዜ። ንስሐውን ግን መጀመሪያ በጸጸት፣ በእንባ፣ በፍለጋ ለአምላካችን ማስታወቅ አለብን። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረት ብዛት መተላለፌን ደምስስ፣ ከበደሌ አንጻኝ፣ ኃጢአቴ ሁልጊዜ በፊቴ ነውና። ከዛ ካህኑ ጋር እንሄድና አባቴ በድያለሁ፣ እግዚአብሔርን አሳዝኛለሁ። ከዛ ካህኑ ተናዘዝ ይላል። ምን በል ማለት ነው? ተናገር ማለት ነው። ይናዝዘናል፣ እንናዘዛለን፣ ንስሐችንን ይቀበለናል፣ ቀኖናውን ይሰጠናል፣ ይፈጸማል ማለት ነው። ግን እኛ ሳንጸጸትበት ሄደን አባታችን በድያለሁ ብለን ጣል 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 አድርገን እንወጣለን። ልቡ ምን አላለም? አልተጨመቀም፣ አልተጨነቀም። ከዛ በኋላ ንስሐው ከየት ይሆናል? ከአንገት በላይ። ከዛ ምን ይለመዳል? አይ ባለፈውም እኮ ሲሄድ እንደዚህ እንደዚህ ነው ያሉኝ፣ አሁንም ብሄድ እንደዛው ነው። ተመልሶ ሌላ ቦታ። ግን ጸጸቱ ሕሊናችንን ከጎዳን፣ ኃጢአታችን ሁልጊዜ በፊታችን ከሆነ፣ እያለቀስን እያዘንን ከሆነ ሌላ በደል ሲመጣ ምን እናደርጋለን? የባለፈው ይበቃኛል ብለን እናቆማለን። ለምን? ኃጢአታችን ሁልጊዜ እየታየ ራሱ መልሶ ይገስጸናል። ዛሬ በቸርነቱ ቆሜ ነው እንጂ እኔ እኮ እንዲህ አይነት ሰው ነኝ፣ ታዲያ ደግም እንዴት እበድላለሁ ብለን እናለቅሳለን። የሚጸጸት ልቦና መድኃኔዓለም ይስጠን። እንግዲህ የእግዚአብሔር ልጆች፣ እግዚአብሔር ለእኛ ሁሌም ለመስጠት ፈቃደኛ ነው። ሰላሙን፣ ፍቅሩን፣ አንድነቱን ለመስጠት ሁሌ ፈቃደኛ ነው። እኛ ሕይወታችንን ብቻ እንጠብቅ፣ ሁሌ እርዳታውን እንማጸን። ከውስጣችን ሰላሙ የሚጠፋው ሕይወታችን አንድ መሆን ስላልቻለ ነው ብለን፣ አንድ እንዳይሆን የሚያደርገው ደግሞ ዲያብሎስ ነው። ዲያብሎስ ሰላማችን አንድ ከሆነ የምናመልከው ማንን እንደሆነ ያውቃል፣ እግዚአብሔር እንደሆነ ያውቃል። ያንን እንዳናደርግ ምን ያደርጋል? ያጠፋናል፣ ይገፋናል፣ ሊረታን ይፈልጋል። እንዴት አድርጎ ነው ስንል የሉቃስ ወንጌል ምዕራፍ 11 ቁጥር 24 ላይ እንደዚህ ይላል፣ ወሶበ ይወፅእ ጋኔን እኩይ የዐውድ ምን ጋኔን ከሰው ከወጣ በኋላ ይዞራል። ወዴት? ውሃ በሌለበት ማደሪያ መኖሪያ ፈልጎ ይዞራል። ልብ በሉ። የአዋጅ ነጋሪው ቃል ወይም ቃለ አዋዲ በመጽሐፍ ቅዱስ ውስጥ ማን ነው? ዮሐንስ ነው። ዮሐንስም ዞሯል። ምን ለማድረግ? ሰውን ንስሐ ለማስገባት። ዲያብሎስም ይዞራል። ምን ለማድረግ? ኃጢአት ለማሰራት። አሁን ዲያብሎስ እዚህ ወንጌሉ ላይ እንደተገለጸው ከሰው ይወጣል በሆነ ሰዓት በጾም፣ በጸሎት፣ በካህን ኃይል፣ በምንም በእግዚአብሔር ቸርነት ይወጣል ከሰው ልቦና። ከወጣ በኋላ ይዞራል። ውሃ በሌለበት አካባቢ ይዞር ይዞር ይዞርና ማደሪያ ይፈልጋል። ማደሪያ ሲፈልግ ካጣ አንድ ተስፋ አለው። ምንድነው ተስፋው? ወደ ወጣሁበት ቤት እመለሳለሁ ይላል። ይሄንን ነው መፍራት። ወደ ወጣሁበት ቤት ምን እላለሁ? እመለሳለሁ። ችግር የለም። ባጣ ባጣ ያንን አላጣውም። ባጣ ባጣ ቀድሜ የጣልኳትን ያችን ሴት አላጣትም። ባጣ ባጣ ያን ሽማግሌ አላጣውም ብሎ ከወጣበት ቤት ይመለሳል። ሲመለስ ይላል መጽሐፉ ያ ቤት ተጠርጎ አጊጦ ያገኘዋል። በምን? በጾም፣ በጸሎት፣ በንስሐ። መግባት ስለማይችል አቅም ስለሌለው ከሱ የከፉ ስንት ይዞ ይመጣል?
ሰባት። ለአንድ ያልቻለውን ለሰባት። ማርያም መግደላዊትን እንዲያርል ያረጋት ለስንት ሆኖ ነው የጣላት? ለሰባት። ሰባቱን ብናሸንፍ የሲኦልን ሰራዊት ነቅሎ ሊመጣ ይችላል። ግን ከሱ እልፍ አይላፋት ሰራዊት የእግዚአብሔር አንድ ቃል በቂ ናት። አጥብ ገጽየ ወኩለንታየ በትምህርተ መስቀል። እቺ በቂ ነው። እቺ ግን እንዴት እንደዛ ይደረግ? እንዴት አድርገን እሷን ነው በሚያምር በጸዳ በተስተካከለ ዲያብሎስን ለመቃወም የምንጠቀም። እሷን ከቻልን ሁሉም ነገር ቀላል። ልብ በሉ፣ ከሰው ወጥቶ የሚፈልገው ውሃ የሌለበት ቦታ ነው። ውሃ ለዲያብሎስ ምኑ ነው? ጠላቱ ነው። ውሃ አይወድም። የእግዚአብሔር ቃል ደግሞ የሕይወት ውሃ ነው። ሁሌ ቃለ እግዚአብሔር ውስጥ ከኖርን፣ ሁሌ ጾም ጸሎት ውስጥ ከኖርን ዲያብሎስ ምንም ሊያደርገን አይችልም። ጾም፣ ጸሎት፣ ስግደት ወደ ቦታ መመለሻ እኮ ነው። ስንጠፋ መገኛችን፣ ስንደክም መበርታችን። አንዳንድ ጊዜ ሕይወታችሁ ድርቅ አይልም? ምንም መንፈሳዊነት በቃ ቤተ ክርስቲያንም ብንመጣ ብንጾምም ብንጸልይም ምንም በቃ ጣዕሙ ወደ ውስጥ አይገባም፣ ድርቅ ይላል። በቀረብን ቁጥር እግዚአብሔርን ያላገኘነው መስሎ ብቻችንን እንደሆንን እንፈራለን። ይሄ ሁሉ የሚወገደው ጉልበታችንን አንበርክከን ፈሪሃ እግዚአብሔርን ከተን ዲያብሎስን መቃወም ስንችል። ጹሙ፣ ጸልዩ፣ ሁሉን አድርጉ። ከዛ በኋላ ሰላም ለእናንተ ይሁን ይለናል። አለበለዚያ ግን ምንም መሆን አንችልም። ሰላም ከሌለ ደግሞ ሁሉም ነገር ምን አይልም፣ አይጥምም፣ ደስ አይልም። ትናንት ደስታ ዛሬ ለቅሶ ነው የሚሆነው። ዛሬ ሳቅ ነገ ደግሞ ምንድን ነው የሚሆነው? እንባ ነው የሚሆነው። ወደ ቤት መግባት ያስጠላል። እንዳይነጋ እንፈልጋለን። ከመሸ እንዳይነጋ፣ ከነጋ እንዳይመሽ። የሆነ ቦታ ከገባን ሰዎች ቤትም ከሆንን ውጡ እንዳይሉን ቀዛው መቀመጥ እንፈልጋለን። መሸሸግም ዋሻ እንፈልጋለን። ምን ስለሌለ? ሰላም ስለሌለ። ምልክት ጠይቀን እግዚአብሔር በቸርነቱ ረድቶን ሰላም ለሁላችሁ ይበለን። ወስብሐት ለእግዚአብሔር።